ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ እንደምን አላችሁ? የዕለቱን መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። የዩክሬን ፕሬዝዳንት ከሩሲያ ጋር ውጤት የሚያስገኝ የሰላም ንግግር በአስቸኳይ ማድረግ እንደሚፈልጉ አስታወቁ። ፕሬዝዳንቱ ለሕዝባቸው ባስተላለፉት የቪዲዮ መልእክት በግዛታቸው ውስጥ ግዙፍ ወታደራዊ ዘመቻ እያካሄደች ካለችው ሩሲያ ጋር ካለምንም መዘግየት ትርጉም ያለው የሰላም ደህንነት ንግግር እንዲጀመር ጠይቀዋል። ይህ ሩሲያ በሀገራቸው ላይ በከፈተችው ወረራ በፈጸመችው ስህተት የሚደርስባትን ጉዳት ለመቀነስ ያላት ብቸኛው እድል ነው ሲሉ የዩክሬኑ ፕሬዝዳንት ተናግረዋል። ለመገናኘት፣ ለመነጋገርና የዩክሬንን የግዛት አንድነት እንዲሁም ፍትህን ወደ ነበረበት ለመመለስ ጊዜው አሁን ነው ሲሉ የዩክሬኑ ፕሬዝዳንት ለሩሲያ ጥሪ አቅርበዋል። ይህ ካልሆነ ግን ሩሲያ ከሚገጥማት ውድቀት ለመውጣት በርካታ ትውልዶችን መጠበቅ ሊያስፈልጋት ይችላል ማለታቸውን ቢቢሲ ዘግቧል። በሌላ በኩል የሩሲያ ፕሬዝዳንት ፑቲን ባለፈው ሐሙስ ከቱርክ ፕሬዝዳንት ኤርዶዋን ጋር ባደረጉት የስልክ ውይይት ሀገራቸው ጦርነቱን ለማቆም ከዚህ በፊት ይፋ አድርገው የነበረውን ቅድመ ሁኔታዎች በድጋሚ ገልጸዋል። ዋና ዋናዎቹ ቅድመ ሁኔታዎችም አንደኛ፣ ዩክሬን ኔቶን እንደማትቀላቀል ማረጋገጥ፣ ሁለተኛ፣ ዩክሬን ትጥቅ እንድትፈታ፣ ሶስተኛ፣ በዩክሬን የሩሲያ ቋንቋ እንዲከበርና የናዚ አመለካከት አራማጆች ናቸው የተባሉ ኃይሎች ዩክሬን እንድትቆጣጠር፣ አራተኛ፣ ክራይሚያ የሩሲያ ግዛት መሆኗንና በቅርቡ ነጻነታቸውን ላወጁት ምስራቃዊ የዩክሬን ግዛቶች ደግሞ እውቅና እንድትሰጥ ዋና ዋናዎቹ የሩሲያ ቅድመ ሁኔታዎች ናቸው። በሌላ ዜና የሚኒስትሮች ምክር ቤት ከቱርክ መንግስት ጋር የተደረገ ወታደራዊ ትብብር ስምምነቶች ላይ ውይይት አድርጓል። ምክር ቤቱ ቱርክና ኢትዮጵያ ዘመናትን የተሻገረ ጥብቅ ወዳጅነት ያላቸው መሆኑን በማስታወስ ቱርክ የኢትዮጵያ የቁርጥ ቀን አጋር መሆኗን በተደጋጋሚ ያረጋገጠች ሀገር ናት ሲል ዘግቧል። በዚህ መነሻነት ጠቅላይ ሚኒስትር አብይ አህመድ በቱርክ አንካራ ጉብኝት ባደረጉት ወቅት ነሐሴ 12 ቀን 2013 ዓ.ም የተፈረሙ ሶስት ስምምነቶችን ለምክር ቤቱ ቀርበው ውይይት እንደተደረገባቸው ተገልጿል። ከስምምነቶቹ ዓላማ መካከል በትምህርትና ስልጠና፣ የጋራ ወታደራዊ ልምምዶች፣ በመከላከያ ኢንዱስትሪ ግንባታ፣ የሳይበር ጥቃት መከላከል፣ በሰላም ማስከበር፣ የወታደራዊ ፋይናንስ ትብብር፣ በባህር ላይ ውንብድና መከላከል ላይ በሚደረጉ ዘመቻዎች ለመተባበር የሚያስችል ማዕቀፍ መፍጠር ነው ብሏል። ምክር ቤቱ ባቀረቡት ሶስት የሁለትዮሽ ስምምነቶች ላይ በመወያየት ይጸድቁ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፉ መወሰኑን ተገልጿል። በሌላ ዜና ኔቶ በኖርዌይ ወታደራዊ ልምምድ እያደረገ ይገኛል። በዚሁ ልምምድ ላይ የነበረ አንድ የንብረትነቱ የአሜሪካ ወታደራዊ አውሮፕላን ተከስክሷል። በአውሮፕላን የመከስከስ አደጋው ላይ አራት ሰዎች እንደሞቱም ተረጋግጧል። ከዩክሬን ጦርነት ጋር በተያያዘ የኔቶ ኃይሎች ከሩሲያ ጋር ከፍተኛ መካረር ውስጥ እንደገቡ ይታወቃል። ዩክሬን በተደጋጋሚ ከሩሲያ እንዲታደጓት ለምዕራባውያን ጥሪ ብታቀርብም ኔቶ የአባል ሀገራቱ ላይ የሚሰነዘር ጥቃት መከላከል እንጂ ወደ ዩክሬን የመግባት እቅድ እንደሌለው በተደጋጋሚ ማሳወቁ ይታወሳል።
የኢትዮጵያ ተራራን አፋውጣ ተናገር፣ የሰሜን የምስራቅ የደቡብ የምስራቅ ተራራ አፋውጣ ነው፣ አፋውጣ ተናገር፣ የአድዋ ተራራን አፋውጣ ተናገር። አረ የዛን ጊዜ እንዴት እንደነበረ ገዳይና ነው ገዳይና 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 ገዳይና። አረ ደኑ ነው፣ አረ ደኑ ነው፣ አረ ደኑ ነው፣ አረ ደኑ ነው፣ አረ ደኑ፣ አረ ደኑ፣ አረ ደኑ፣ አረ ደኑ፣ አረ ደኑ። የኢትዮጵያ ሀገራችን፣ የኢትዮጵያ ሀገራችን አፍሪካዊቷን ምድር ተባብረን እንገንባት፣ ክንዳችን ይጠንክር። ተው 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 ተው። ዘራፍ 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 ዘራፍ! አንበሳው ቴዎድሮስ እስቲ ልጥራልሽ፣ ጀግናው ምኒልክን እስቲ ልጥራልሽ፣ አሉላ አባ ነጋን እስቲ ልጥራልሽ፣ ጀግናው ዘርዓይ ደረስ አባ ኮስትር በላይ ያበላይ ዘለቀን እስቲ ልጥራልሽ። አሁንም አገሬ ጀግና ልጅ አለሽ። አታታታታታታታ ዳገት ቁልቁለት መሬት ደፋሪ፣ የጠላት ሰፈር ጾም አሳዳሪ፣ ጠላት ከሄደ ከገሰገሰ፣ ፋሽስት ከሄደ ከገሰገሰ፣ ጣሊያን ከሄደ ከገሰገሰ፣ የኢትዮጵያ አርበኛ አመጣው በርሳስ እያናዘዘ።
የጠላትና ተደሽ መንና፣ የፋሽስትና ተደሽ መንና ለኢትዮጵያ ጀግና ልጇን ገብራ አታታታታታታታታ።
የሚፎርቲም ገዛለት አራገር የነን አባቱ ማፍታም ነው የሚፎርቲም ገዛለት። አባቱ ሞተ እንጂ ልብ ሳይገዛለው መገንየ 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 ኧረ መገን ያንተ ውርሻ ታርሶ የኔ ውርሻ ገና። ኧረ መገንየ ያንተ ውርሻ ታርሶ የኔ ውርሻ ገና፣ ያንተ ቤት ተሰርቶ የኔው ቤቱ ገና። ኧረ መገን ኧረ መገንየ ኧረ መገን መገንየ አባቴን ተው በሉት ክላሽ ግዛ ብለው ደሞ እንደነሰ ደመ መለሻ በሬ ገዝቶ መጣ የደንበር ማፍረሻ ነ መገንየ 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 ኧረ መገን ኧረ መገንየ ኧረ መገን መገንየ ሰማዩ ሲደምን ምድሩን ከረሰሰው። አረ ያማራው ልጅ ተነስ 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 ይሻላል ተነስ ተነስ። አረ መገን ላይ መገንየ ልቤ መንታው ነው እንደ ፍየል ቆለጥ። አረ መገንየ ልቤ መንታው ነው እንደ ፍየል ቆለጥ። አንዱ በልበል ይላል አንዱ አርፈ ተቀመጥ። መገንየ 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 መገን አራጋለቱ።
እኔም እስካሁን ድረስ ገዛው። አሁን ግን ሀገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልኝን ባህር አልፎ መጥቷል። ሀገሬን ከብት ማለት የሰውን መድከም አይቼ ዝም ብለው እያለፈ እንደምንፈል መሬት ይቆፍር ጀመር።
እዝራ የአዝማሪዎች ማህበር ከ126 ዓመት በፊት የካቲት ወር 1888 ዓመተ ምህረት ከምሽቱ 4 ሰዓት ገደማ የታላቋ ኢትዮጵያ ሰንደቅ ከፍ ካሉት በላይ ከፍ ብሎ ተውለበለበ። ኢትዮጵያውያን በጠነከረ አንድነታቸው፣ በተሰላ ወኔያቸው፣ በሞራልና በፍትህ መሰረት ላይ ቆመው የትውልድ ውርስ የሆነውን ዘላለማዊ የክብር ልዕልና ተጎናጸፉ። ከሰውነት ደረጃ ዝቅ ተደርገው የተፈረጁ ጥቁር ሕዝቦች በእኩልነት የሰብአዊነትና የክብር ጥያቄያቸውን በልባቸው አንግበው ለነጻነት ተነሱ። በተለይም ደግሞ የአዛዥ አዛዥነት ንብሬት ወጥሯቸው አፍሪካውያንን በቅኝ ግዛት ግዞት ስር የዋሉትን አውሮፓውያን ፋሽስቶች ቅስም የሰበረ፣ አፍሪካ አርበኞችን ከዳር እስከ ዳር ያነሳሳ የድል ነጋሪት ተጎሰመ። አድዋ ከቦታ ስያሜ ተሻግሮ የዓለምን የፖለቲካ ሚዛን ያስተካከለ የድል ታሪክ።